ያሰማልን ምዕመናን።
ጳጳሳት ጳጳሳት ወሊቃነ ጳጳሳት በዓልንነ
ሊቃውንት ኃይለ ሥላሴ ዘማርያም በእውነት ዕድሜያቸውን ቢገፋ እግዚአብሔር ብላችሁ አመስግኑልን። ብፁዕ አባታችን አቡነ ሳሙኤል፣ ብፁዕ አባታችን አቡነ ፊልጶስ፣ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት።
ለእግዚአብሔር ስቡሐ ዘተሰብሐ እግዚአብሔርን እናመስግነው፣ እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ።
ይበቃል፣ ይበቃል። ዝማሬ መላእክትን ያሰማልን። እግዚአብሔር ከሁላችን ጋር ይሁን።
ወታነብር ማእከለ ደብተራ ወማእከለ ምሥዋዕ ወትወዲ ውስቴታ ማየ ወትተክል አዕጻደ ወይን ዐጸደ ዐውዱ ወታነብር መክዳነ አንቀጸ ዐጸድ ወትነሥእ ቅብአ ዘቦቱ ይቀብኡ ወትቀብኣ ለደብተራ ወለኵሉ ዘውስቴታ ወትቄድስ ኪያሃ ወኵሎ ንዋያቲሃ ወትከውን ቅድስተ። ወትቀብኦ ለምሥዋዕ ቅዱሰ ቅዱሳን ወትቀብኦ ለማዕጠንት ወለመንበሩ ወትቄድሶ። ወታቀርቦሙ ለአሮን ወለደቂቁ ኀበ ኆኅተ ደብተራ ዘመርጡል ወተሐጽቦሙ በማይ። ወታለብሶ ለአሮን አልባሰ ቅድሳት ወትቀብኦ ወትቄድሶ ወይከውነኒ ካህነ። ወታቀርቦሙ ለደቂቀ እስራኤል አባሆሙ ወይከውኖሙ ካህናተ ወይከውኖሙ ዝንቱ ቅብአ ለክህነት ዘለዓለም ወለወልዶሙ። ወገብረ ሙሴ ኵሎ ዘአዘዞ እግዚአብሔር ከማሁ ገብረ ወኮነ በቀዳሚ ወኮነ በካልእ። ለደብተራ ወተከላ ሙሴ ለደብተራ ወአስተናበረ አዕማዲሃ ወአቀመ አዕማዲሃ ወወደየ መናስግቲሆን ወአቀመ አዕማዲሃ ወሰፍሐ ውስተ ታቦት ወአንበሮን ለመጻሕፍት ውስተ አውቃፈ ታቦት ወአንበሮን ለምሥዋዕ መልዕልተ ታቦት። ወአብአ ለታቦት ውስተ ደብተራ ወጐደየ መክዳና መንጦላዕተ ወሰወራ ለታቦተ መርጡል ዘከመ አዘዞ እግዚአብሔር ለሙሴ ወአንበሮ ውስተ ደብተራ መርጡል መንገለ ገቦሃ ዘምስል ለደብተራ መርጡል እምአፉሁ ለመንጦላዕት ወሠርዐ ውስቴታ ኅብስተ ቍርባን ቅድመ እግዚአብሔር ዘከመ አዘዞ እግዚአብሔር ለሙሴ።
አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ።
ሕንፃ ይታደስ ነበረ፣ ክረምትም ነበረ። ጌታ ኢየሱስም በቤተ መቅደስ በሰሎሞን
ወይትፈረድ መስቀል ዘይገብር።
እሺ፣ እኛ እኮ እናስተባብር ነው፣ ሌላ ነገር አይደለም።
እስኪ እንሂድ እያሉ ነው መሰለኝ።
ከፍ እያላችሁ እየሄዳችሁ፣ እሺ፣ እናንተ ከፍ እያላችሁ ጠጋ በሉ፣ ጠጋ በሉ። ይኸው ነፃ ነው። ከኋላ እኮ ባዶ ነው።
በዚሁ ሳለን ነጩን ለብሰን
ይበውእ
አሁን ከብፁዓን ሊቃነ ጳጳሳት በስተቀር አትግቡ። ሌሎች
ሃሌሉያ። አገይስዋ ለታቦት ካህናት ወሌዋውያን ጸሐፍት ወረበናት አብእዋ ውስተ ወአንበርዋ ውስተ ሕንጼሃ ውስተ ሰረገላ ሐዲስ እንተ መርዓት ርግብ። ሃሌሉያ። ሃሌሉያ። በፈቃደ እግዚአብሔር ለዛቲ ቤት ወፈጸማ ሐረራ
እግዚአብሔር ተቀደሲ ወንሥኢ ኃይለ ኦ ቤተ እግዚአብሔር ተቀደሲ ወንሥኢ ኃይለ ኦ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር፣ እስመ ናሁ ንጉሥኪ መጽአ እግዚአብሔር።
ወበዕንቈ ወበከርከ ሥርጉት መንበረ ጸባኦት።
በወርቅ ወበዕንቈ ወበከርከ ይትቀነዩ ለኪ ትርሲተ መንግሥቱ ለኃይለ ሥላሴ። ወነገሥት ይትቀነዩ ለኪ ትርሲተ መንግሥቱ ለኃይለ በወርቅ ወበዕንቍ ወበከርከዲን
ስርጉት መንበረ ጸባኦት።
በወርቅ ወበዕንቍ ወበከርከዲን ስርጉት መንበረ ጸባኦት ወነገሥት ይትቀነዩ ለኪ ትርሲተ መንግሥቱ ለኃይለ ሥላሴ ወነገሥት ይትቀነዩ ለኪ
ትርሲተ መንግሥቱ።
መንግሥቱ ዘለዓለም ዘለዓለም ወምኵናኑኒ ለኃይለ ሥላሴ ወምኵናኑኒ ለኃይለ ሥላሴ መንግሥቱ ዘለዓለም መንግሥቱ ዘለዓለም ወምኵናኑኒ ለኃይለ ሥላሴ ወምኵናኑኒ ለኃይለ ሥላሴ።
ሥላሴ አምሳል ሆኖ ሶስት አይከን ነው የተበረከተላቸው። አመስግኑ፣ ምስጋና አቅርቡ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በመቀጠል ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ። በመቀጠል ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው የሚሸለሙት። ሁልጊዜ ሀገረ ስብከታቸው ስለሆነ ዘወትር በመከታተል ጉብኝት በማድረግ ስራው ላይ ምን እንደደረሰ እየተከታተሉ ሀገረ ስብከቱ ጠቅላይ ቤተ ክህነቱ ወይም ቅዱስ ይሄ ገንዘብ ወደ ካቴድራሉ ካዝና ፈርመው ፈሰስ እንዲደረግ በማድረግ ቅድም በሪፖርቱ ላይ እንደገለጻችሁት የሰንበት ትምህርት ቤት አቅጣጫ በማስያዝ ይሄ እንደዚህ መሆን አለበት፣ እንደ ቤተ ክርስቲያን ትውፊት ይሄ ነው እያሉ ሀሳባቸውን በመለገስ በተለይ ደግሞ የከርሰ ምድር ውሃው እንዲወጣ በግቢው ውስጥ የከርሰ ምድር ውሃ እንዲወጣ ከፍተኛ ጥረት በማድረግ በአጠቃላይ ለካቴድራሉ አለኝታና ተቆርቋሪ ወደ ቅዱስ ሲኖዶስ የሚደርሰውን መልእክት በማስተላለፍ ለሀገረ ስብከቱ እንደዚሁ የጋራ ምክክር በማድረግ ካቴድራሉ እንዳይኒ ብለን በመጠበቃቸው ይህ ሽልማት ተበርክቶላቸዋል። ሲያንስ ነው። ለሕዝበ ክርስቲያኑ አገልግሎት የሚሰጡ ትልቅ አባት አዛውንት እንዲሁ በተመሳሳይ የካቴድራሉን ስዕል ያለበት እና አንድ የመጸለያ ጋቢ ተበርክቶላቸዋል። ቀጥሎም ለብፁዕ አቡነ ማርቆስ አንጋፋው ወንጌላዊ አባታችን በላይ በወጣ አገልግሎት ስለሰጠ ይሸለማል ማለት ነው። ታዕከ ጸባዖት ሀብታሙ። ክቡር ሊቀ ትጉሃን ዘራ ቡሩክ የካቴድራሉ ብፁዕ አቡነ ዲዮስቆሮስ ወዳጆቻቸው ነው። ክቡር ሊቀ ስልጣናት አመስግኗቸው። ክቡር ሊቀ ባለጸጋው የእውቀት ባለቤት የሆኑት በተለይ በብፁዓን አበው ሊቃነ ጳጳሳት የሚታወቁ፣ በውጭ ዓለም የኖሩ፣ በዚህም በሀገር ውስጥም በንጉሱ ጊዜ በሚኒስትርነት ማዕረግ የነበሩ ሲሆን የዚህን ካቴድራል ጥልቅ መሰረቱን ታሪኩን ስለሚያውቁ የህንፃ እድሳት ኮሚቴ ሊቀመንበር በመሆን ከፍተኛ አገልግሎት ያበረከቱ ናቸው። አሁን የሚሸለሙት እጅግ አድርገው ፈረንጆቹ ሲመጡ ብቃት ባለው ቋንቋ አነጋገር እያስተረጎሙ ይሄንን ታሪኩን እያስረዱ ከፍተኛ አስተዋጽኦ ያደረጉ፣ ይሄንን ህንፃ ስራ ሳልጨርስ ታቦቱን ሳላስገባ እግዚአብሔር እንደው ባካችሁ እንጨርስ ይሄን በሰላም እያሉ እኛን የምክር አገልግሎት እየለገሱ ትልቅ አበርክቶት የሰጡ ናቸው። ያት ሙሴ ኃይሉ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ መጋቤ ሰናያት የቻለው ለማ፣ ቀረብ ቀረብ በሉና ሽልማታችሁን ውሰዱ። ቴዲ ባናና የተባለ ወንድም የዚህ ቤተ ክርስቲያናችን ተልእኮ ፈጻሚ አገልጋይ በንስሐ አባቱ በመላከ ሕይወት ቆሞስ አባ ወልደ ኢየሱስ አማካኝነት ወንጌሉ ዘወርቅ በግል ገንዘቡ ሰርቶ ካቴድራሉ እንዲገለገልበት በማለት በአሁኑ ሰዓት ለካቴድራሉ ወንጌሉን ይዘህ ቅረቧ። ወንጌሉ ዘወርቅ።
ለአምላክነ ወመድኃኒነ ወንብጻሕ ቅድመ ገጹ በአሚን። በእግዚአብሔር ኑ ደስ ይበለን፣ በእሱም እንደሰት፣ ለእሱም እልል ብለን እናመስግነው። አምላካችን እሱ ታላቅ ነውና በቸርነቱ ብዛት ይህ ታላቅ ካቴድራል ብፁዕ ቅዱስ አባታችን በዘመነ ክህነቶ አምስት ብፁዓን ርዕሳነ ሊቃነ ጳጳሳት ፓትርያርኮች በዚህ ቦታ የተሾሙበት፣ ቅዱስነቶም ስድስተኛ በዚሁ ሊቀ ጵጵስናም ፕትርክናም የተሾሙበት፣ በእርሶ ዘመነ ክህነት እግዚአብሔር ፈቅዶ ወዶ ይህ ታላቅ ካቴድራል ቅዱስ ሲኖዶስ ከተፈጠረበት ወይም ደግሞ ቅዱስ ሲኖዶስ ከተጀመረበት ጊዜ ጀምሮ ብፁዓን ወቅዱሳን ርዕሳነ ሊቃነ ጳጳሳት የተሾሙበት፣ አረፍተ ሥጋ ዘመን ሲገታቸው ያረፉበት፣ ለአድባራት ለገዳማት ማዕከል የሆነ፣ ከዛም አልፎ ለአድባራት ለገዳማት አይከን የሆነ ታላቅ ካቴድራል በ1924 ወርኃ ታኅሳስ መሰረት ተቀምጦ እስከ 1928 ዓመተ ምህረት መስኮትና በር ሲቀረው በወራሪ ፋሽስት የተነሳ ጃንሆይ ግርማዊ ቀዳማዊ ወደ እንግሊዝ ሀገር በመሰደድ ከዛም በኋላ በ1936 ዓመተ ምህረት ይህ ህንፃ ሰባት የተመረቀበት ታሪክን ታሪክ ይደግመዋልና እነሆ ታሪኩን ቅርሱን ሳይለቅ ቴክኖሎጂን በመጠቀም እጅግ በተዋበ በአማረ ሁኔታ ብፁዕ ቅዱስ አባታችን በሰጡት መመሪያ በቅዱስ ሲኖዶስ ውሳኔ ሰጪነት ይህ ካቴድራል ታሪኩን፣ ክብሩን፣ ግርማ ሞገሱን በጠበቀ ሁኔታ በተሻለ በአማረ ሁኔታ ታድሶ እነሆ ዛሬ ለመመረቅ በቅቷል። ቅዱስ አባታችን በእሱ መመሪያ ሰጪነት በቅዱስ ሲኖዶስ ውሳኔ ሰጪነት ሆኖ ይህንን ክብር ይህንን ምርቃቱ ለዚህ ስላበቃዎት ቅዱስ አባታችን እንኳን ደስ አሎት ማለት እፈልጋለሁ። ለዚህ ታሪካዊ ስራ እንደሚታወቀው ያው ይህ ታሪክ ህንፃውን ግርማዊ ቀዳማዊ ኃይለሥላሴ በልዩ ሁኔታ ይህንን ሰርተው አልፈዋል። የእሳቸው ልጆች የሆኑ ምዕመናን ምዕመናት ተባብረው ተረባርበው አስተዋጽኦ አድርገው በአጭር ዓመት በ2 ዓመት ዕድሜ ይመስለኛል ህንፃው እነሆ ለዛሬ መብቃቱ ለሁላችን ትልቅ ደስታ ነው። ምዕመናን ምዕመናት እንኳን ደስ አላችሁ። ለዚህ ታሪካዊ የህንፃ እድሳት አስተዋጽኦ ያደረጋችሁ ከካቴድራሉ አስተዳዳሪ ጀምሮ የህንፃ ስራው ኮሚቴዎች፣ ምዕመናን፣ ምዕመናት ሁላችሁም እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ ለማለት እፈልጋለሁ። ስለዚህ ቅዱስ አባታችን በዘመነ ስብከቶ ቅዱስ ሲኖዶስ መመሪያ መስጠት ብቻ ሳይሆን ወስኖ በብዙ ሚሊዮን የሚቆጠር ገንዘብም እንዲሰጥ እንዲለገስ መመሪያ በመስጠት ሲኖዶስ ለዚህ ህንፃ ቶሎ ተፈጽሞ ዛሬ እንዲመረቅ ቅዱስ ሲኖዶሳችን አስተዋጽኦ አድርጎ ለህንፃው ትኩረት በመስጠት መመሪያ በመስጠት በጸሎት በማሰብ ብቻ ሳይሆን ገንዘብም አስተዋጽኦ አድርጎ እነሆ ዛሬ ያማረ ፍሬ ለማየት በቅተናል። ለዚህ ያበቃን አምላክ ክብር ምስጋና ይግባው። ከዚህ ቀጥሎ ብዙ እንዳንናገር በጣም ሰዓቱ እየመሸ ስለሆነ ብፁዕ አባታችን ቅዱሳን ሊቃነ ጳጳሳት ቅዱስ አባታችን ድካም ላይ ስለቆዩ ምናልባት ብፁዕ አቡነ ሕዝቅኤል ቃለ ወንጌል ለአጭር ደቂቃ እንዲሰጡ በታላቅ በቅዱስ አባታችን መመሪያ ሰጪነት በእሳቸው ፈቃድ ብፁዕነቶትን እጋብዛለሁ። እግዚአብሔር ይስጥልኝ።
ታነጹ ለስሜ አኮኑ እደወ ገብራ ዘኩሎ። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ሄኖክ አዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ ክቡር ኤልያስ አርሃ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የካቴድራሉ አስተዳዳሪ፣ የካቴድራሉ ሰበካ ጉባኤ ህንፃ ኮሚቴ፣ ሊቃውንተ ቤተ ክርስቲያን፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የማነ ዘመንፈስ ቅዱስ፣ አዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምእመናንና ምእመናት ከሩቁም ከቅርቡም ተሰባስባችሁ ይህ ታሪካዊ ቤተ ክርስቲያን እንዴት ይሆናል ሲባል እግዚአብሔር ሁሉን አድራጊ ስለሆነ ሁሉንም አነሳስቶ ሕንፃውንም አድሶ ለምርቃን ስለደረሰ እንኳን ደስ አለን ነው። ነቢዩ ኢሳይያስ ሰማይኒ መንበሬ ወምድርኒ መከደ እገሬ አየኑ ቤተ ዘተሐንጹ ለስምየ፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መመላለሻ ነው። ለእኔ የምትሰሩት ቤት በየትኛው በኩል ነው? ሰማይም የኔ ነው፣ ምድርም የኔ ነው። አኮኑ እደወ ገብራ ዘኩሎ፣ ይህንን ሁሉ እጆቼ ሰርተውታልና ስልጣኔ ያስገኘው ነውና ለእኔ ማደሪያ የሚሆን በየት አካባቢ ነው የምትሰሩት ብሎ በትንቢቱ ላይ ይህንን ተናግሯል። እግዚአብሔር ተፈቀደ ሁሉንም ማድረግ ችሏልና ሊሰሩ የፈቀዱ የወደዱ ብዙዎች ነበሩ። ነገር ግን እግዚአብሔር ለዳዊት እንደተነገረው ቤቴን የምትሰራ አንተ አይደለህም፣ አኮ አንተ ዘተሐንጽ ቤተ ለስምየ አላ ወልድከ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ። ከአብራክህ የሚገኘው ሰሎሞን ነው እንጂ አንተ አትሰራም ብሎ እንዳነጋገረው ሁሉ እንግዲህ ወደደና እግዚአብሔር ይህንን ታሪካዊ ሕንፃ እንትኑንም ሳይለቅ እንደነበረ ሆኖ አዎ እንዲታደስ የፈቀደ እግዚአብሔር አምላካችን ነው። እግዚአብሔር አምላክ አገርን ሰላም አድርጎ ሰውንም በሕይወት ጠብቆ ሰውን የፈጠረው ለስራ ነው፣ ለሌላ ነገር አይደለም። ሰው ለስራ ተተፈጠረ ስራ የተባለውን ሰርቶ ደከመኝ ማለት ይችላል። ነገር ግን እጁንም እግሩንም አጥፎ እጁንም ወደ ስራ እግሩንም ወደ ስራ ሳያሰማራ ዝም ብሎ እጁንም እግሩንም አጥፎ የሚጓዝ ብዙ ነው። ደግሞ የሚሰራም ብዙ ነው። እጅ ብዙ ስራ ይሰራበታል፣ ምጽዋትም ይሰጥበታል። አንዱ ይሰጣል፣ አንዱ ይቀበላል። እግዚአብሔር ሁሉንም ይሰራል እና መልካም ስራ ተሰርቷል። እንግዲህ እግዚአብሔር አምላክ ይህ አዎ ሊቃነ ጳጳሳቱ የሚሾሙበት ፓትርያርኮቹም የሚሾሙበት ታሪካዊ እግዚአብሔር መርጦ ያስቀመጠው ቦታ ነው። እዚህ ቦታ አገልጋይ ሆኖ እያገለገሉ በስራ ተጠምዶ እንዳው ስራን በስራ ማሳየት እንዴት መታደል ነው። እየተማሙ መሄድም አለ። ነገር ግን ስራ ሰርቶ ደግሞ ጉዞን መቀጠል በእግዚአብሔርም ዘንድ በሰውም ዘንድ የሚያስመሰግን ነው። ብፁዕ ቅዱስ አባታችን በዘመነ ክህነቶ እንዳው በእውነት ሁሉም ሊደፍረው ያልቻለውን ሁሉም እየተመለከተ ልስራ እያለ በልቡ እያሰበ እግዚአብሔር ሳይፈቅድለት ቀርቶ ያልተከናወነውን በዘመነ ክህነቶ ይህ ቤተ ክርስቲያን ታድሶ በሚያምር ሁኔታ ተውቦ ስላዩት ቅዱስነትዎን እንኳን ደስ አለዎት። ምዕመናንም እንኳን ደስ አላችሁ። አዎ ዛሬ ዋዜማው ነው፣ ነገ ዋና በዓሉ ነው። እንግዲህ ዛሬ በጥሩ ሁኔታ ተሰባስባችሁ አክብራችኋልና እግዚአብሔር ደግሞ በቸርነቱ ጠብቆ ለነገው ዕለት ያደርሰን። አሁን ጊዜው የትምህርት አልነበረም፣ መሽቷል። ነገር ግን ያም ሆነ ይህ ግን ትንሽ መተንፈስም ስላለ ነው። ቅዱስ አባታችን እዚህ ለተሰበሰቡ የመንፈስ ቅዱስ ልጆችዎ ቃለ ቡራኬና ምዕዳን እንዲሰጡልን በዚሁ መልእክቴን አስተላልፋለሁ።
በአብ በወልድ በመንፈስ ቅዱስ ስም። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራን፣ ምዕመናንና ምዕመናት፣ የእግዚአብሔር ወዳጆች፣ የዚህን ቤተ ክርስቲያን እድሳት ለማክበር በዚቹ አውደ ምሕረት የተገኛችሁ በጠቅላላ ካህናቱም ውሉደ ክህነትም ሆነ ምዕመናን በጠቅላላ እንኳን ደስ ያላችሁ ለማለት እፈልጋለሁ። ቅድም አባቶች እንደተናገሩት ይህ ቤተ ክርስቲያን ታሪካዊ ቤተ ክርስቲያን ነው እና ደግሞ ሁሉም ሊያስብበት የሚገባ፣ ሁሉም ሊረዳው የሚገባ ቤተ ክርስቲያን ነው። መቼም ምዕመናን ቅዱሳን ናችሁ። ብዙ ምዕመናን ለዚህ እድሳት አስተዋጽኦ አድርጓል እና ሁሉም እግዚአብሔር አምላካችን በያላችሁበት በያሉበት በረከቱን ረድኤቱን ያሳድርባቸው። ለሰጡት ሁሉ እግዚአብሔር ይስጣቸው። አዎ፣ እና በእውነቱ ተአምር ነው የሚባለው። እኔ በበኩሌ ተአምር ነው የዚህ ቤተ ክርስቲያን በአሁኑ ጊዜ እድሳት ተደርጎለት እንዲህ ከፍጻሜ መድረሱ እጅግ እጅግ የሚያስደንቅ ነው። ዘመኑን ታያላችሁ። የገንዘቡ መውደቅ እንደው እዚህ ደረጃ ላይ በመድረሱ ዋጋ ማጣቱ ትልቅ እንቅፋት ነው። ነገር ግን የምዕመናኑ ኃይል፣ የቤተ ክርስቲያኒቱ አገልጋዮች፣ የቤተ ክርስቲያኑ አለቃ የሆኑት ሊቀ ስልጣናት አባ ሲራክ እና የስራ ባልደረቦቻቸው ሁሉ፣ ሰበካ ጉባኤው ሁሉም በርትቶ ምዕመናንን ስላነሳሳ ስለጠየቀ እንደየአቅሙ ሁሉም ያው አስተዋጽኦ በማድረግ ከዚህ ደረጃ ላይ ደርሰዋል። የእነሱ ብርታት ነው ከሁሉ በእውነቱ እዚህ የካህናቱም የሰበካ ጉባኤውም የህንፃ የእድሳቱ ቦርድም ሁሉም ተጋግዛችሁ እዚህ ደረጃ ላይ ለማድረሳችሁ በጣም የሚያስደስት ነው። ቤተክርስቲያኑ አምረዋል፣ ታድሰዋል። በእውነቱ እጅግ እጅግ በአማረ ሁኔታ እድሳቱ አልቀዋልና እግዚአብሔር አምላክ በረድኤት ሁላችንንም ይጠብቀን። እናንተም ምዕመናን ምዕመናት፣ በተለይ በተለይ የሁሉም የአዲስ አበባ ሕዝበ ክርስቲያን ሁሉ የሚመለከተው ቢሆንም ይሄ ካቴድራል የሁሉም ነው ለማለት ፈልጌ ነው። በተለይ ደግሞ የዚህ ቤተ ክርስቲያን አገልጋዮች ተገልጋዮች የሆናችሁት ሁሉ እንኳን ደስ ያላችሁ ማለት ይገባል። እና እግዚአብሔር አምላክ ከዚህ ያደረሰን ክብርና ምስጋና ይድረሰው። ጊዜው ስለሄደ እዚህ ላይ የሚበቃ ይመስለኛል። ሁላችንንም በዚሁ ቤተ ክርስቲያን እንደሰበሰበ በመንግሥተ ሰማያት ይሰብስበን። እንደዚሁ እግዚአብሔር አምላክ ዋጋችሁን ይስጣችሁ። ስሉስ ቅዱስ በረከታቸውን ረድኤታቸውን ያሳድሩብን። ሥላሴ አጋዕዝተ ዓለም ሥላሴ በረከታቸውን ያሳድሩባችሁ። አሜን። የተባረከ ሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት ያድርግልን።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን